بسم الله الرحمن الرحيم. الحمد لله الذي كون الأشياء وأحكمها خلقا، وفتق السماوات والأرض وكانتا رتقا، وقسم بحكمته العباد فأسعد وأشقى. أحمده وما أقضي له بالحمد حقا، وأشكره ولم يزل للشكر مستحقا، وأشهد أن لا إله إلا الله وحده لا شريك له مالك الرقاب كلها رقا، وأشهد أن محمدا عبده ورسوله أكمل البشر خلقا وخلقا، صلى الله عليه وعلى صاحبه أبي بكر الصديق الحائز فضائل الأتباع سبقا، وعلى عمر العادل فما حابا خلقا، وعلى عثمان الذي استسلم للشهادة وما توقى، وعلى علي الذي باع ما يفنى واشترى ما يبقى، وعلى آله وأصحابه الناصرين لدين الله حقا وسلم تسليما. أما بعد، السلام عليكم ورحمة الله تعالى وبركاته. በጌታችን ፍቃድ፣ በአላሁ ተዓላ ፍቃድ ኢንሻአላህ ነቢያችንን ዓለይሂ ሰላቱ ወሰላም መድሕ የሚያደርጉ ቀሳኢዶች ብዙ በፊት ጀምሮ እስካሁን ድረስ ብዙ ቀሳኢዶች ተዘጋጅተዋል። ብዙ የግጥም መድብሎች፣ ብዙ ድርሰቶች ተዘጋጅተዋል። እሳቸውን መድሕ የሚያደርጉ የሚያሞግሱ። ከነዚህ ውስጥ ከአጥናፍ እስከ አጥናፍ የታወቀ የተባለን አንድን ቀሲዳ እሱን ኪታብ ነው ኢንሻአላሁ ተዓላ በተከታታይ የምንቀራው። የኢማም ሙሐመድ እብን ሰዒድ አልቡሲሪ የእሳቸው ኪታብ ነው። አልከዋኪቡ ዱርያ ይሰኛል። ኢንሻአላህ ባጭሩ ለዛሬ ስለ ኪታቡና ስለ አዘጋጁ፣ ከኪታቡና ካዘጋጁ ጋር አጭር ትውውቅ እናደርጋለን። የዚህ ኪታብ አዘጋጅ ስማቸው ሙሐመድ እብን ሰዒድ አልቡሲሪ ይባላል። ሙሐመድ እብን ሰዒድ እብን ሐማድ እብን ሙሕሲን እብን ዓብድላህ እብን ሰንሃጅ እብን ምላል አሰህናጂ አደላሲሪ አልቡሲሪ። የተወለዱት ቡሲሪ፣ አልኢማም አልቡሲሪ ደላስ የተባለ ቦታ የሸዋል መጀመሪያ ወር፣ ሸዋል የመጀመሪያው ቀን ገደማ ነው የተወለዱት። ከዚያ ወደ ቦሲር ተሸጋግረዋል። ልጅነታቸውን ቁርአንን በማሐፈዝ ነበር ያሳለፉት። ከዚያ ወደ ቃሂራ ሄደው ነበር፣ ወደ ግብጽ። ብዙ የዲን ኪታቦችን መማር፣ ዑሉም ዲንያን እዚያ ነው መማር የጀመሩት። ሼክ አብዱዛሂር በሳቸው የተገነባ መስጅድ ነበር ለሳቸው። ከዚያ መስጅድ ነው እውቀትን የወሰዱት። የሻዚሊያን ጦሪቃም ወስደው ነበር ሙባሸረተን ከሼኹ አብልዓባስ የሻዚሊይን አግኝተዋቸው እሳቸውን እዚያ መውሰድ ችለው ነበር። ኢማም አልቡሲሪ ወይም ሙሐመድ ብኑ ሰዒድ አልቡሲሪ ልጅነታቸውን ሲያሳልፉ ወይም የተወለዱት ከድሃ ከሚባል ቤተሰብ ነበር። فاضطر إلى السعي لطلب الرزق፣ ለዚያ ሪዝቅን ለማግኘት መንቀሳቀስ ግድ ሆኖባቸው ነበር፣ መውጣቱ መስራቱ ገና ከልጅነት እድሜያቸው ጀምሮ። ለዚያ በቻሉት መጠን ገንዘብ የሚያስገኝን ነገር ይሞክሩ ነበር። ከዚያ መካከል በልጅነታቸው ጀምሮ የወረሱት እውቀት ኪታባን ነበር፣ መጻፍን፣ ለውሖች ላይ ሰሌዳዎች ላይ መጻፍን ይችሉበት ነበር፣ ያሳምረው ይጽፉ ነበር። ለዚያ በተለይ ቀብሮች ላይ የሚቀመጡ ጽሁፎችን በጊዜው እየጻፉ ገንዘብን እዚያ ያገኙ ነበር። ወደ መጽሐፉ በገቡ ጊዜ ወደ እውቀቱ እየዘለቁ ሲገቡ ቋንቋ ላይ በደንብ መጠንከርን ቻሉና ወደ መግጠሙ ገቡ፣ ወደ ግጥሙ ዓለም ገቡ። ግጥማቸው ስር ጥልቅ የሆኑ ግጥሞች በግጥሙ ዓለም በደንብ ተካኑበት። የመጀመሪያ ግጥሞቻቸው የነበሩት ገንዘብን ለማግኘትም ስለሚፈልጉ وكان أول أمره يمدح الوزراء والأمراء፣ ሹማምንቶችን ሹሞችን በጊዜ የነበሩት እነሱን ያሞግሱ ነበር በግጥሞቻቸው። ከዚያ የሚሰጣቸውን ስጦታ መተዳደሪያ ያደርጉት ነበር።
ግጥሞቻቸው ስር ጠለቅ ያሉ ነበሩ የሚያነሱት ሀሳብ። በዚህ መልኩ እየቆዩ ነቢዩን ወደ ማሞገሱ ገቡ። ወደ ሱፊይነቱ የሻዝልያን ጦሪቃ ይዘው ነበር። ወደ ሱፊይነቱ ይበልጥ እየተሳቡ መጡና ግጥማቸውን ሁሉ ነቢዩን ወደ ማሞገስ ማዋል ጀመሩ። ከዚያ ነቢዩን ማሞገሱን መዳህ ማድረጉን አስመልክቶ የተወሰኑ ግጥሞችን እየሰሩ መጡ። መጨረሻ አሁን እኛ ኪታቡን የምንቀራውን አልከዋኪቡ ዱርያ የተሰኘውን አዘጋጁ። ከዚያ በኋላም ሌሎችን ግጥሞቻቸውን አዘጋጅተዋል። ግን ከሳቸው ስራ ሁሉ ጠልቆ ወይም ህዝቡ ዘንድ ዓለም ድረስ ያወቀላቸው ስራ ይሄ አልከዋኪቡ ዱርያ የተሰኘው ነቢዩን ያሞገሱበት ኪታባቸው ነው፣ ቀሲዳቸው ነው። መጨረሻ ፊደሎቹ በሚም ስለሚያልቁ ሚሚያ ይባላል። አልከዋኪቡ ዱርያ ሌላኛ ስሙ ነው። አልቡርዳ የሚል ስያሜም አለው። አልቡርአ ይሉታል። የጻፏቸው ኪታቦች አሉ። እንደዚህ ባይገኑላቸውም ከከዋኪቡ ዱርያ ውጭ የጻፏቸው ኪታቦች አሉ። ኡሙል ቁራ የሚል ኪታብ ጽፈዋል። ወይም ሀምዚያ ተብሎ የሚታወቀው ኪታባቸው ነው። አልሙደሪያ ፊ ሰላቲ ዐላ ኸይሪ ልበሪያ ይህም የሳቸው ነው። ዙኽሩ ልመዓድ ፊ ሙዓረደቲ ባነት ሱዓድ የካዕብ ብኑ ዙሀይር የሰሓቢዩ ረዲየላሁ አንሁ ከነቢዩ ፊት ሆኖ የገጠመው ግጥም ቀሲዳው እና ነቢዩ ቡርዳቸውን አውልቀው ያለበሱት ካዕብ ብኑ ዙሀይር የእሳቸውን ግጥም ላይ ሙዓረዳ አድርገው ጽፈዋል። ኢማም አልቡሲሪ ዑለሞች በጊዜው የነበሩትም ከዚያ በኋላ የመጡትም ከሳቸው በኋላ ግጥሞቻቸውን ባገኙ ጊዜ የገጠሟቸውን ግጥሞች ባጠኗቸው ጊዜ ትልቅ ቦታን የሚሰጡ ሆነው ስላገኟቸው ያን ክብር ሰጧቸዋል። ሐታ አልሓፊዝ ብኑ ሰይድ ናስ ታላቁ ሐፊዝ ስለ ኢማም አልቡሲሪ ግጥም ሲናገሩ ሁወ አሕሰኑ ሽዕራን ሚን አልጀዛሪ ወልወራቅ የሚል ገለጻ አድርገዋል። ሑስን አልሙሓደራ ላይ አልሓፊዝ ስዩጢ ያስፍረውታል ይህን ንግግር። ከነ ጀዛር ከነ ወራቅ ሁሉ ያማረ ግጥም ነው የሳቸው ይበልጣል ሲሉ ገልጸዋል። መጀመሪያ ገደማ ኢማም አልቡሲሪ ስለ ሸክዋ ሚን ሱኢ ሓሊህ ወዲቂ ዛት የዲህ ማህበረሰቡ የኖሩበት ህይወት ያሳለፉት ህይወት ማጣት ላይ ማዘን ላይ መተከዝ ላይ ስለነበር ግጥሞቻቸው ወደዚያ የሚያደሉ ነበሩ። ለዚያ ብዙዎቹ ተስበውባቸው ተመስጠውባቸው ነበር። በመጀመሪያ ግጥሞቻቸው ወደ ተሰውፉ ዘልቀው ከመግባትና ነቢዩን መዳህ ማድረግ ከመጀመራቸው በፊት። ከዚያ በኋላ ግን ስለ ነቢዩ ዓለይሂ ሰላቱ ወሰላም ጥርት ባለ ፍቅር ያ ፍቅር እየሳባቸው ያላቸውን የግጥም እውቀት እሳቸውን መዳህ ለማድረግ አዋሉት። ፈበረዐ ፊ ሰብክ ልመዳኢሕ ነበዊያ ሐታ ዛዐ ሲቱሁ ፊል አፋቅ። ከዚያ ነቢዩን ብቻ ማሞገስ ያዙ። ስማቸውም ገነነ ተንሰራፋ ማለት ነው ዝናቸው ሁላ። እና ይሄ ቡርዳ ኪታባቸው ስለ ነቢዩ ዓለይሂ ሰላቱ ወሰላም መዳህ ያዘጋጁት በግጥም ቤት ነው ያዘጋጁት፣ ወይም ሚሚያ ብለናል። በሚገርም አገላለጽ ነው ግጥሞቻቸው ጥልቅ ውስጥ የሚገቡ ናቸው። የሚያደምጠው ሁሉ አድማጩ ሁሉ የእሱን ሀሳብ ሁሉ የሚነኩ ናቸው፣ ስሜት የሚቀሰቅሱ ናቸው። ወظهረት ቀሳኢዱሁ ቢኡስሉብ ዐዝብን ተንቡ ዐን መዓኒን ሳዲቃ ከእውነተኛ ልብ የመነጨ አገላለጽ ነው የሚገልጹት። ብዙ ጊዜ ግጥም ገጣሚው ብቻ ሀሳቡን የሚገልጽበት ይሆናል። ሰሚው ብዙም ያ ስሜት ላይ ይመጣለት ይችላል። እሳቸው ስለ ነቢዩ ዓለይሂ ሰላቱ ወሰላም ያዘጋጁት ቡርዳ ላይ ግን ግጥሞቻቸው ግን ሁሉም የሁሉም ስሜት ውስጥ ገብተው የሚነሱ ውስጥን ጠቅ የሚያደርጉ ናቸው። ስሜት የሚሰጡ ናቸው። አድማጩ ሁሉ እሱ እየገለጸ እስኪመስለው ድረስ በዚህ መልኩ ነው ያዘጋጁትኝ። ታዕቢሩ፣ አገላለጹ፣ የቃላት አሰካኩ፣ የቃላት አመራረጡ፣ ያገላለጽ ምጥቀታቸው ለየት ያለ ነው በዚህ ግጥማቸው ውስጥ። ይህ ሁሉ ታዲያ ኩል ዛሊክ እስተልሀመሁ ሚን ሑቢሂ ሊነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም ለነቢዩ ያላቸው ሑብ ውዴታ ነው። እውነተኛ ከመሆኑ እውነተኛ ፍቅር የቀሰቀሰው አገላለጽ ነው ግጥማቸው የገጠሙት በዚያ ኪታብ ውስጥ። ከኪታባቸው ጋር በትንሹ ስንተዋወቅ ይሄ አልከዋኪቡ ዱርያ የተሰኘው ኪታባቸው ያዘጋጁበት መንገድ ኢማም አልቦሲሪ እሳቸው ሲገልጹት ምን ይሉ ነበር? እንደ ፋሊጅ ነበረባቸው፣ ግማሽ የሰውነት ክፍላቸው አይሰራም ነበር፣ እንደ paralyze ሆነው ነበር። የዛኔ ብዙ ከዚህ ኪታባቸው በፊት ነቢዩን ያሞግሱባቸው ግጥሞች ነበሯቸው። ግን ففكرت ይላሉ፣ ይህ በሽታ በያዘኝ ጊዜ መንቀሳቀስ ሁሉ እስኪያቅተኝ ففكرت في عمل قصيدتي هذه፣ ይችን አንድን ግጥም ነቢዩን የሚያነሳ ስለሳቸው መድሕ የሚያደርግ ጥርት ባለ ንያ አላሁ ተዓላ ከዚህ በሽታ እንዲፈውሰኝ በዚያ ሰበብ አድርጎ የሚል ሀሳብ መጣ ከውስጤ። ተዛጻፍኩት አሉ። ደጋግሜ ያልኩት፣ አለቀስኩኝ፣ አላህን ለመንኩት። ይህንን ኪታቤን እያነበብኩ ቀሲዳውን ከዚያ ተኛሁኝ። ስነቃ በህልሜ ህልም አየሁ ይላሉ። በዚያ እንቅልፋቸው ውስጥ فرأيت النبي صلى الله عليه وسلم في المنام فمسح على وجهي بيده المباركة፣ በተባረከ እጃቸው ፊቴ እንዳበሱኝ ነቢዩ በህልሜ መጣው። وألقى علي بردة፣ ከዚያ ለብሰውት የነበረውን ቡርዳ እንደ ቡርዳ እንደ ጁባ ነገር አውልቀው እኔ ላይ ያደረጉት፣ እኔ ላይ ጣሉት። فانتبهت፣ ከዚያ ነቃው ከእንቅልፌ። ووجدت في نهضة فقمت وخرجت من بيتي፣ ንቃትን አገኘው በራሴ ላይ። ስነቃ ሰውነቴ ሰራልኝ፣ ተንቀሳቀሰልኝ፣ ነቅቼ ከቤት ወጣሁ ይላሉ። ከህመማቸው የተፈወሱት ነቢዩን ዓለይሂ ሰላቱ ወሰላም መድሕ አድርገው በዚህ ኪታባቸው ነው ማለት ነው። ይህ ኪታባቸው ለዚያ ሙስሊሞች ዘንድ የትኛውም ሀገር የሚታወቅ ሆኖላቸዋል። ጥርት ባለ ንያ ስላዘጋጁት በሁሉም ሀገር እንደየሀገሩ ዘይቤ አባባል ይህንን ግጥም ይሉታል። ማታ በተለይ ሐሙስ ማታ ሳይባል የሚታደርበት ሀገር አለ ቢባል አሁን ላይ አይገኝም። ነቢዩን ከማፍቀር ከመውደድ ፍቅራቸውን ውዴታቸውን ይገልጹበታል። አንዳንዶቹ እሳቸውን በህልም ለማየት ይህንን ኪታብ ጥርት ባለ ንያ ጥርት ባለ ፍቅር አንብበውት ነቢዩን በህልማቸው ያዩ ብዙዎች ናቸው። ይህንን ኪታብ በግጥም ነው ያዘጋጁት። ፈስሎች አድርገውለታል። ክፍሎች ወደ 10 ክፍሎች አሉት። በመጀመሪያው ክፍል في الغزل وشكوى الغرام፣ ስለ ፍቅርና አለቅ ስላለ ስለ ጠና መሐባ ስሜታቸውን የሚገልጹበት ነው። ሁለተኛው ፈስል ላይ في التحذير من هوى النفس፣ ከመጥፎ ስሜት ነፍስን ከመከተል የነፍስን ዝንባሌ ከመከተል በመጥፎ ስታዝ እሱን ስለማስጠንቀቅ ያነሱበታል። ሶስተኛው ክፍል ላይ في مدح سيد المرسلين محمد صلى الله عليه وسلم፣ የፍጥረታቱን አይነታ ነቢዩን ዓለይሂ ሰላቱ ወሰላም ያሞግሱበት ነው። አራተኛው ክፍል ላይ ስለ መውሊዳቸው ነው። ስለኛ ነቢይ ዓለይሂ ሰላቱ ወሰላም አወላለድ ያነሱበታል። አምስተኛው ፈስል ክፍል ላይ في معجزاته صلى الله عليه وسلم፣ ስለ መልእክተኛው ሙዕጂዛዎች ያነሳሉ። ስድስተኛው ላይ في شرف القرآن ومدحه፣ ስለ ቁርአን ልቅና ቁርአን የሚያሞግሱበት ቦታ ነው። ሰባተኛው ፈስል ላይ في إسرائه ومعراجه፣ ስለኛ ነቢይ ኢስራና ሚዕራጅ ተአምር ያነሳሉ። ስምንተኛው ላይ ስለ ጂሃዳቸውና ስለ ሶሐበቶቻቸው ያነሱበታል። ዘጠነኛው ላይ في التوسل بالنبي صلى الله عليه وسلم፣ በመልእክተኛው ተወሱል ስለማድረግ ያነሳሉ። 10ኛውና ማብቂያው ላይ في المناجاة وعرض الحاجات፣ ተማጽኗቸውን የሚመኙትን ፍላጎታቸውን ሓጃቸውን የሚያነሱበት ነው ማለት ነው። እኛም የነቢያችንን ዓለይሂ ሰላቱ ወሰላም መውሊዳቸው መቅረቡን ሰበብ በማድረግ ይህንን የኢማም አልቦሲሪይን ኪታብ ኢንሻአላሁ ተዓላ የምንቀረው ይሆናል፣ በተከታታይ የምንቀረው ይሆናል። በዚህም ለነቢያችን ያለን መሐባ ውዴታ ውስጥ ይበልጥ ወደ ውስጣችን እንዲሰርጽና ስንተኛ በህልማችን እንድናያቸው አላህን እንለምናለን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።